Subscribe፣ like፣ comment በማድረግ ይህንን ቻናል አብረን እናሳድገው።
ጆርጅ ኦርዌል በሚል የብዕር ስሙ የሚታወቀው ኤሪክ አርተር ብሌር በ1903 በህንድ ሞቲሃሪ ውስጥ የተወለደ ታላቅ ደራሲ ነው። ኦርዌል ወደ እንግሊዝ በመምጣት ትምህርቱን ተከታትሏል። ከ1922 እስከ 27 የህንድ ግዛት በሆነችው በርማ በፖሊስነት አገልግሏል። ኦርዌል በፓሪስና በለንደን 1933፣ በበርማ 1934 እና በ1935 በስፔን በተከሰተው የእርስ በርስ ጦርነት ወቅት በሥራ አጥነት ከመቸገር የተነሳ የማዕድን ቁፋሮ ሥራን ለመስራት ተገዷል። ብሌር የፖለቲካ ኢኮኖሚና ማኅበራዊ ጭቆና አገዛዝን በጽኑ ይቃወም ነበር። በኋላም ብሌር ራሱን ለአደጋ ላለማጋለጥ ጆርጅ ኦርዌል በሚል የብዕር ስም የጭቆና አገዛዝን የማጋለጥና የመተቸት ስልትን የያዘ፣ በተለይም ለአምባገነንነት ያለውን ጥላቻ የገለጸበትን Animal Farm ታሪካዊ ልቦለድ በ1945 ለመጻፍ ቻለ። በዚህ ጽሑፉ በጥልቅ አስተውሎት አምባገነን መንግሥታትን በጽኑ በማውገዝ በርካታ ኮፒዎች በአራቱም ማዕዘናት እንዲሰራጩና ስሙንም ከዝና ማማ ለማስቀመጥ ቻለ። ጆርጅ ኦርዌል በሳምባ ሕመም በ1947 ይችን ዓለም እስከ ወዲያኛው ቢሰናበታትም Animal Farm የተሰኘ ልቦለዱ ግን በተለያዩ ቋንቋዎች እየተተረጎሙ ዘመናት ተሻግረው ዛሬም ድረስ በተወዳጅነታቸው በሚያነሱት ሐሳብ የማኅበራዊና ፖለቲካዊ ፍልስፍና መሠረት ሆነው ይዘከራሉ። በበርካታ የኪነ ጥበብ ሥራዎች እንደ መነሻ ሐሳብ ከማገልገላቸው በላይ በካርቶን ፊልም፣ በድራማና ጭውውት መልክ እስከ ዘመናችን ዘልቀው ዛሬም ድረስ በዘመን ተሻጋሪነታቸው ትውልድ እየተቀባበለ ቁም ነገራቸውን መቋደሱን ቀጥሏል። ይህ ድንቅ ሥራ በአገራችን ሰው ለማ ፈይሳ የእንስሳት ዕድር በሚል ርዕስ በ1983 ዓ.ም. ተተርጉሞ በበርካቶች እጅ ተነባቢ ለመሆን በቅቷል። ዛሬም ቴዎድሮስ ካሳሁን ተክሌ ይህን ዘመን ተሻጋሪ የጆርጅ ኦርዌል ታሪካዊ ልቦለድ መጽሐፍ ለአድማጮቹ ሊያቋድሰን በቴዲኤል ቲዩብ እነሆ በረከት ይለናል። ድርሰት የእንስሳት ዕድር፣ ደራሲ ጆርጅ ኦርዌል፣ ትርጉም ለማ ፈይሳ፣ ተራኪ ቴዎድሮስ ካሳሁን ተክሌ፣ አስተዋዋቂ ልጅ ወንድሜ ለአከ ማርያም። ቴድኤል ቲዩብ። የማኖር እርሻ ባለቤት ሚስተር ጆንስ እንደ ወትሮው ሁሉ በስካር ነብዞ የዶሮ ቤቱን መሿለኪያ ቀዳዳ መድፈኑን ረስቶት ወደ ቤቱ ገብቶ እንቅልፉን ይለጥጣል። በሌላ በኩል ደግሞ አዛውንቱ ሜጀር የተባለው አሳማ ያለመውን ያልተለመደ ሕልም ሊያወጋቸው ከሌሎች እንስሳት ጋር ስብሰባ ለማካሄድ በያዙት ቀጠሮ በእህል መጋዘኑ ተሰባስበዋል። እንስሳቱ በሰው ልጅ የሚደርስባቸውን የአገዛዝ ቀንበርና እንግልት ለመነጋገር በአዛውንቱ ሜጀር ሰብሳቢነት ሞቅ ያለ ውይይት እያደረጉበት ይገኛሉ። የእንስሳቱ ውይይት ለምን አስፈለገ? ምን ዓላማስ አለው? በሰውስ በኩል የሚፈጥረው ስጋት ምን ሊሆን ይችላል? የሚለውን ጥያቄ ያስነሳል። የእንስሳት ዕድር መጽሐፍ ትረካ ለዚህና ለሌሎች ጥያቄዎች መልስ ይኖረዋል። እነሆ ክፍል 1።
ሚስተር ጆንስ የማኖር እርሻ ባለቤት ማታ የዶሮዎቹን ቤት መዝጊያ ቀረቀረ። ነገር ግን አለቅጥ ሰክሮ ስለነበረ መሿለኪያ ቀዳዳዎቹን የመድፈኑን ሥራ ረሳው። በአንድ እጁ አንጠልጥሎት የነበረው ፋኖስ መብራት ከጎን ወደ ጎን እየተውለበለበ በግቢው መንገድ በመንገዳገድ አልፎ ከመኖሪያ ቤቱ ጓሮ ደረሰ። የገበሬ መጫሚያውን ደጃፉ ላይ አውልቆ ገባ። በጓዳ አንድ ብርጭቆ ቢራውን ተጎነጨና ሚስስ ጆንስ እያንኮራፋች ትገኝ ወደ ነበረችበት መኝታ ቤቱ አመራ። ወዲያው የመኝታ ቤቱ መብራት እንደጠፋ በእርሻ ጣቢያው ቤቶች ሁሉ ውስጥ የትርምስና ግርግር ድምፅ ተፈጠረ። ቀን አንድ ወሬ ተዛምቶ ነበር። ሜጀር የተባለው በውድድር ተሸላሚው ነጩ ኮርማ አሳማ ባለፈው ሌሊት ያልተለመደ ሕልም አልሞ ስለነበረ ለሌሎች እንስሳት ሊያወጋቸው እንደሚፈልግ ተወርቶ ነበር። ሚስተር ጆንስ በአካባቢው አለመኖሩ እንደተረጋገጠ በትልቁ የእህል መጋዘን ውስጥ ሁሉም እንዲሰባሰቡ ተስማምተው ነበር። አዛውንቱ ሜጀር እየተባለ ነበር የሚጠራው። ምንም እንኳን ለውድድር በሚቀርብበት ጊዜ ሁሉ ይታወቅ የነበረው የዊልግንዶን ውበት በመባል ቢሆንም፣ በእርሻ ጣቢያው ውስጥ ይሰጠው የነበረው ግምት ከፍተኛ ከመሆኑ የተነሳ ሊናገር የፈለገውን ለማዳመጥ ሁሉም የአንድ ሰዓት እንቅልፋቸውን ለመሰዋት ፈቃደኞች ነበሩ። በእህል መጋዘኑ በአንዱ ጥግ እንደ መድረክ ከፍ ብሎ በተሰራ ቦታ በገለባ ጉዝጓዝ ላይ ሜጀር ስፍራውን ይዞ አግዳሚው ላይ ከተንጠላጠለው ፋኖስ ስር ጉብ ብሎ ይታያል። ዕድሜው 12 ዓመት ነው። ከቅርብ ጊዜ ወዲህ ዘርጠጥ ብሏል። ምንም እንኳን ክራንቻዎቹ ተቆርጠው ባያውቁም ግርማ ሞገስ፣ የብልህነትና የደግነት መልክ ያለው አሳማ ነው። ከዚያም ብዙ ሳይዘገይ ሌሎች እንስሳት እየመጡ እንደየባህላቸው አቀማመጥ ተደላድለው ቦታ ቦታቸውን ያዙ። በመጀመሪያ ብሉቤል፣ ጄሲና ፒንክቸር የተባሉት ሦስቱ ውሾች መጡ። ከዚያም አሳማዎቹ መጡና ከመድረኩ ቀጥሎ ባለው የገለባ ጉዝጓዝ ላይ ተኙ። ዶሮዎቹ መጥተው በየከንቾቹ ጠርዝ ላይ ሰፈሩ። እርግቦቹ በየከንቹ ላይ ሰፈሩ። በጎችና ላሞቹ ከአሳማዎቹ በስተጀርባ ተኙና ያመነዥኩ ጀመር። ሁለቱ ጋሪ ጎታች ፈረሶች ቦክሰርና ክሎቨር ዝግ ብለው እየተራመዱ አብረው ገቡና በገለባው ስር የተደበቁ አንዳንድ አነስተኛ እንስሳት ቢኖሩ በእኒያ በጠጉራም ትላልቅ እግሮቻቸው እንዳይረገጡ በታላቅ ጥንቃቄ አጣጥፈው ተቀመጡ። ክሎቨር አራተኛ ግልገሏን ከወለደች ወዲህ የቀድሞ ቅርጿ ከቶ ያልተመለሰላት ወደ መካከለኛ ዕድሜዋ የተቃረበች እናቲት ግዙፍ ባዝራ ነች። ቦክሰር እጅግ ግዙፍ ነው። ቁመቱ ወደ 18 እጅ ይደርሳል። ጉልበቱ ደግሞ ከማንኛውም ተራ ፈረስ እጥፍ ይሆናል። ከግንባሩ ወደ አፍንጫው የወረደው ነጭ መስመር ጅል አስመስሎታል። እውነትም ላቅ ያለ የእውቀት ተሰጥኦ አልነበረውም። ሆኖም በሁሉም ዘንድ የሚያስከብረው የማያወላውል ጠባይና እጅግ ብርቱ የሥራ ኃይል ነበረው። ከፈረሶቹ በኋላ ሙሪየል የተባለችው ነጭ ፍየል፣ ቀጥሎም አህያው ቤንጃሚን መጡ። ቤንጃሚን በእርሻ ጣቢያው ከነበሩት እንስሳት ሁሉ በዕድሜ ጠና ያለና ከሁሉም የባሰ ጠባይ ያለው እንስሳ ነበር። የሚናገረው አንዳንድ ጊዜ ብቻ ነው። ከተናገረም እንደ ልማዱ ፍሬ ፈርስኪ የሆነ ነገር ብቻ ነው። ለምሳሌ እግዜር ጭራ የፈጠረለት ዝንቦችን ለማባረሪያ እንደሆነ ይናገራል። ነገር ግን ከቅርብ ጊዜ በኋላ ጭራም አይኖረኝም፣ ዝንቦችም ይጠፋሉ ይላል። በእርሻ ጣቢያው ውስጥ ካሉት እንስሳት ሁሉ ምንጊዜም የማይስቀው እርሱ ብቻ ነው። ለምን ተብሎ ቢጠየቅ ምንም የሚያስቅ ነገር አላየሁም ብሎ ይመልሳል። የሆነ ሆኖ በይፋ ባያምንም ለቦክሰር የነበረው ፍቅር እጅግ የጠና ነው። አብዛኛውን ጊዜ ሁለቱም የእሁድ ቀን ረፍት ጊዜያቸውን የሚያሳልፉት ከፍራፍሬ ተክል ቦታ በስተኋላ በሚገኝ መስክ ላይ ጎን ለጎን ዝም ብለው እየጋጡ ነው። እናታቸው የጠፋችባቸው የዳክዬ ጫጩቶች ተግተልትለው ወደ እህል መጋዘኑ በገቡ ጊዜ ሁለቱ ፈረሶች ተደላድለው ተኝተው ነበር። ጺውጺውታቸውን እያሰሙ የማይረገጡበትን አስተማማኝ ስፍራ በመፈለግ ወዲህና ወዲያ ባዘኑ። ክሎቨር የተባለችው ባዝራ በትልቁ የፊት እግሯ እንደ ግድግዳ በከለለችው ቦታ ተሰባስበው በመኮልኮል ወዲያው እንቅልፍ ወሰዳቸው። በመጨረሻም ሞሊ የተባለችው የሚስተር ጆንስ ጋሪ ጎታች የነበረችው ቂላቂልና ቆንጅየዋ ነጯ ባዝራ እየተኩነሰነሰችና አንዲት የስኳር አንኳር እየቆረጣጠመች መጣች። ከወደፊት ያለውን ቦታ በመያዝ ነጩ ጋማዋን እያብለጠለጠች ያጌጠችባቸውን ቀያይ የሐር ሪባኖች እዩልኝ እዩልኝ እንደማለት ተኩራራች። ከሁሉ በኋላ የመጣችው ድመቲቱ ነበረች። እሷም እንደተለመደው ዙሪያዋን ቃኘችና ሞቃት ስፍራ ፈልጋ በቦክሰርና በክሎቨር መሃል ተሸጉጣ እዚያው እንዳለች ተደላድላ ስታንኳርር የሜጀር ንግግር በሚካሄድበት ጊዜ ሁሉ አንዲት ቃል እንኳን ሳታዳምጥ ተኝታ አሳለፈች። ከጓሮ በር መዝጊያ ላይ ሰፍሮ ያንቀላፋ ከነበረው ሞዝዝ ከተባለው ለማዳው ቁራ በስተቀር አሁን እንስሳቱ ሁሉ ተገኝተው ነበር። ሁሉም ተደላድለው ተቀምጠው በጥሞና ለማዳመጥ እየተዘጋጁ መሆናቸውን እንደተመለከተ ሜጀር ጉሮሮውን በትንፋሹ ጠራረገና እንዲህ ሲል ንግግሩን ጀመረ።
ጓዶች፣ ባለፈው ሌሊት ስላየሁት ያልተለመደ አይነት ህልም አስቀድማችሁ ሰምታችኋል። ነገር ግን የህልሙን ጉዳይ በኋላ እመለስበታለሁ። በመጀመሪያ ላይ የምነግራችሁ ነገር አለኝ። ጓዶች፣ ከእንግዲህ ወዲያ እስከ ብዙ ወራት ከእናንተ ጋር የምኖር አይመስለኝም። ከመሞቴ በፊት ያካበትኩትን ጥበብ ለእናንተ የማስተላለፍ ግዴታ እንዳለብኝ ይሰማኛል። የረዥም ዕድሜ ኖሬያለሁ። በጋጣዬ ውስጥ ብቻዬን ለረዥም ጊዜ ተጋድሜ ለማሰላሰል ጊዜ አግኝቻለሁ። በአሁን ጊዜ በሕይወት ያሉት ማንኛውም እንስሳት የሚያውቁትን ያህል በዚች ምድር ላይ ያለውን የሥነ ፍጥረት ኑሮ ሁኔታ ለመረዳት ብዙ ጊዜ አግኝቻለሁ ለማለት የምችል ይመስለኛል። ልነግራችሁ የምፈልገው ስለዚሁ ጉዳይ ነው። እንግዲህ ጓዶች፣ ይህ የእኛ ኑሮ ሁኔታው ምን ይመስላል? እስኪ አተኩረን እንመልከተው። ኑሯችን መከራና የሥራ ጫና የተሞላበትና የአጭር ጊዜ ኑሮ ነው። እንወለዳለን። ከመካከላችን ሥራ ለመስራት ብቃት ያላቸው እንስሳት እስከ መጨረሻይቱ ሕዋሳቸው ጉልበት ፍጻሜ እንዲሰሩ ይገደዳሉ። ከዚያም ጉልበታችን መሟጠጡ ሲታወቅ ወዲያው በሚያሰቅቅ ጭካኔ እንታረዳለን። አንድ ዓመት ከሞላው በኋላ ከእንግሊዝ አገር የሚኖር እንስሳ ሁሉ ነፃ አይደለም። የአንድ እንስሳ ኑሮ የመከራና የባርነት ኑሮ ነው። ሐቁ ይኸው ነው። ለመሆኑ የሥርዓቱ ኑሮ አንዱ ክፍል ነው ወይ? ይህቺ ምድራችን ይህን ያህል ድሃ በመሆኗ በላይዋ ላይ ለሚኖሩት መጠነኛ ኑሮ ለማኖር የሚያስችል ሀብት ሳይኖራት ቀርቶ ነውን? አይደለም ጓዶች፣ ሺህ ጊዜ አይደለም። የእንግሊዝ አገር መሬት ለም ነው። የአየሯ ጠባይ ጥሩ ነው። አሁን ከሚኖሩባት እንስሳት ቁጥር እጅግ ለብዙ እንስሳት ምግብ ለማፍራት የምትችል ናት። ይቺ የእኛይቱ እርሻ ጣቢያ ብቻ አንድ ደርዘን ፈረሶችን፣ 20 ላሞችን፣ በመቶ ሺህ የሚቆጠሩ በጎችንና በአሁኑ ጊዜ ከቶ ልናስበው በማንችል ሁሉንም በተደላደለና በክብር ልታኖር የምትችል ናት። ታዲያ ለምንድን ነው በዚህ አይነት የችግርና የመከራ ሁናቴ ኑሯችንን የምንገፋው? ምክንያቱም አብዛኛውን የልፋታችንን ፍሬ የሚሰርቀን የሰው ልጅ በመሆኑ ነው። የችግራችን መፍትሄ ሁሉ የተመሰረተው እዚህ ላይ ነው። ጓዶች፣ በአንዲት ቃል ላይ የተጠቃለለ ነው። በምድር ያለ እውነተኛ ጠላታችን ሰው ነው። ሰውን ከቦታው ማስወገድ አለቀ። የረሃብና የሥራ ጫና ምክንያትና መሰረቱ ለዘላለም ተወገደ ማለት ነው። ሳያመርት የሚበላ ሰው የሚባለው ፍጡር ብቻ ነው። ወተት አይታለብ፣ እንቁላል አይጥል፣ ማረሻ ለመጎተት በቂ ጉልበት የለው፣ ጥንቸሎችን አባሮ ለመያዝ ፈጥኖ መሮጥ የማይችል ፍጡር ነው። ግን የእንስሳት ሁሉ ገዢ ነው። ያሰራቸዋል። መልሶ የሚሰጣቸው ግን በችጋር እንዳይሞቱ የሚበቃቸውን ያህል ብቻ ነው። የተቀረውን ለራሱ ያውላል። ሰርተን መሬቷን እናርሳለን። በእበታችን መሬቷን እናዳብራለን። ይሁን እንጂ ከኛ መካከል ከቆዳው በስተቀር ሌላ ሀብት ያለው የለም። እናንተ እዚህ ከፊቴ የማያችሁ ላሞች በዚህ ባሳለፍነው ዓመት ውስጥ ስንት ሺህ ጋሎን ወተት ታልባችኋል? ያን ያህሉስ ወተት ስንት የጎለበቱ ጥጆችን ባሳደገ ነበር። እያንዳንዷ ጠብታ በጠላታችን ጉሮሮ ተንቆርቁራለች። እናንተ ዶሮዎችስ ባለፈው ዓመት ውስጥ ስንት እንቁላሎቻችሁ ናቸው ወደ ጫጩትነት ሊፈለፈሉ የበቁት? የቀሩት ሁሉ ወደ ገበያ ተወስደው ለሚስተር ጆንስና ለእርሱ ሰዎች ገንዘብ ማካበቻ ሆነው ቀርተዋል። አንቺስ ክሎቨር፣ እነዛ በመጦሪያ ዕድሜሽ ጊዜ አጋርና መመኪያሽ ሊሆኑ ይችሉ የነበሩት የወለድሻቸው አራቱ ግልገሎችሽ የታሉ? እያንዳንዱ በአንድ ዓመት ዕድሜው ተሸጠ። ከእንግዲህ ወዲያ ልታያቸው አትችይም።
ለአራት ጊዜ ወላጅነትሽና በእርሻው ጣቢያ ላበረከትሽው ሥራ ውለታ የተሰጠሽ ያችው የዕለት ድርሻሽና የማደሪያ ጋጣ በስተቀር ሌላ ምን አለሽ? ይህም የመከራ ኑሯችን ከመደበኛው ዕድሜያችን እንኳን ሳይደርስ እንቀጫለን። እኔ በበኩሌ አላጉረመረምም፣ ምክንያቱም ከዕድለኞቹ አንዱ ነኝ። ዕድሜ 12 ዓመት ሲሆን ከ400 ልጆች በላይ ወልጃለሁ። የአሳማ ተፈጥሯዊ ኑሮ ይኸው ነው። ነገር ግን ዞሮ ዞሮ ከጨካኙ ካራ የሚያመልጥ እንስሳ የለም። እናንተ እዚህ ከፊት የተቀመጣችሁ ታዳጊ አሳማዎች በአንድ ዓመት ጊዜ ውስጥ እያንዳንዳችሁ ሲጥ እየተደረጋችሁ በመታረድ ከዚህ እርሻ ጣቢያ ትወገዳላችሁ። ሁላችንም ማምራት ያለብን ወደዚሁ አስደንጋጭ አቅጣጫ ነው። ከብቶች፣ አሳማዎች፣ ዶሮዎች፣ በጎች፣ ሁሉም ፈረሶችና ውሾች እንኳን ሳይቀሩ የተሻለ ዕድል የላቸውም። አንተ ቦክሰር፣ እኒያ ኃይለኞች ጡንቻዎችህ የዛሉ ዕለት ጆንስ ለአራጁ ይሸጥህና አንገትህን ቆርጦ ከለቀቀህ በኋላ የአዳኝ ውሾች ምግብ ያደርግሃል። አዳኝ ውሾችም ቢሆኑ አርጅተው ጥርሶቻቸው ሲረግፍ ጆንስ አንገታቸው ላይ ድንጋይ አስሮ ከአቅራቢያው የሚገኝ ኩሬ ውስጥ ያሰጥምና ይገድላቸዋል። ታዲያስ ጓዶች፣ የእኛ ሁሉ የጭቆና አስተዳደር ምንጩ የሰው ልጅ መሆኑ ቁልጭ ያለ ሐቅ አይደለምን? የድካማችንን ፍሬ የራሳችን ሀብት እንዲሆን ለማድረግ ከፈለግን የሰውን ልጅ ማስወገድ ብቻ ነው። በማግስቱ ሀብታሞችና ነፃዎች ለመሆን በቻልን ነበር። ታዲያ ምን ማድረግ አለብን? የሰውን ዘር አገዛዝ ለመገልበጥ ሌት ተቀን በአካልና በመንፈስ መስራት አለብን። ጓዶች፣ እኔ የማስተላልፍላችሁ መልእክት ይኸው ነው። አመጽ። ይህ አመጽ መቼ እንደሚሳካ አላውቅም። ከአንድ ሳምንት ወይም ከ100 ዓመት በኋላ ሊሆን ይችላል። ዳሩ ግን እዚህ እግሮቼ ስር እንደማያቸው ገለባዎች ያህል ግልጥ ብሎ ይታየኛል። ውሎ ይደር እንጂ ፍትሕ ይገኛል። ጓዶች፣ በዚች በቀረቻችሁ አጭር ጊዜ ትኩረታችሁን በዚሁ ጉዳይ ላይ አውሉ። ደግሞም ከሁሉ ይልቅ አደራ የምላችሁ ድል እስክንጎናጸፍ ድረስ ትግሉ እንዲቀጥል መልእክቱን ከእናንተ ለሚተካው ትውልድ እንድታስተላልፉ ነው። ጓዶች፣ ደግሞም አስታውሱ፣ ውሳኔያችሁ ምንጊዜም ቢሆን ማወላወል የለበትም። አንዳችም ክርክር ሊያዘናጋችሁ አይገባም። ሰውና እንስሳት የጋራ ጥቅም አሏቸው፣ የአንዱ ብልጽግና የሌላው ብልጽግና ነው ሲሏችሁ ከቶ አትስሙ። ሐሰት ነው። የሰው ልጅ ለራሱ ጥቅም እንጂ ለሌሎች ፍጥሮች ጥቅም አያስብም። ደግሞም በእኛ በእንስሳት መካከል ፍጹም የሆነ የትግል አንድነት፣ ፍጹም የሆነ የወዳጅነት መንፈስ ይኑር። ሰዎች ሁሉ ጠላቶች ናቸው። እንስሳት ሁሉ ጓዶች ናቸው።
በዚህ ጊዜ ኃይለኛ ጩኸት ተፈጠረ። ሜጀር ንግግር በሚያሰማበት ጊዜ አራት ትላልቅ አይጦች ከጉድጓዳቸው ተሾልከው ወጥተው በኋላ እግሮቻቸው ቁጢጥ ብለው በመቀመጥ ንግግሩን ሲያዳምጡ ነበር። ውሾቹ ድንገት አይተዋቸው ኖሮ ሕይወታቸውን ለማዳን የበቁት ቸር ብለው በየጉድጓዶቻቸው ገብተው በማምለጥ ነው። ሜጀር ጸጥታውን ለማስከበር አንዱን የፊት እግሩን በማንሳት ምልክት ሰጠ።
ጓዶች አለ፣ አንድ መወሰን ያለበት ጉዳይ አለ። አይጦችና ጥንቸሎችን የመሳሰሉ አውሬ ፍጥሮች ወዳጆቻችን ናቸው ወይስ ጠላቶቻችን? እስቲ ድምፅ እንስጥበት። እነሆ ይህን ጥያቄ ቤቱ ድምፅ እንዲሰጥበት አቀርባለሁ። አይጦች ጓዶች ናቸው ወይስ?
በጉዳዩ ላይ ወዲያው ድምፅ ተሰጠና በከፍተኛ የድምፅ ብልጫ አይጦች ጓዶች ናቸው ተብሎ ተወሰነ። አራት ብቻ የተቃውሞ ድምፅ ነበር፣ የሦስቱ ውሾችና የድመቷ። እነርሱም በኋላ እንደተገለጸው በሁለቱም ወገን ድምፅ ሰጥተው ተገኝተዋል። ከዚያም ሜጀር ቀጠለና
ከዚህ ወዲያ ብዙም የምናገረው የለኝም። ደግሜ የማሳስባችሁ ግን በሰውና በአድራጎቶቹ ላይ ያላችሁን የጥላቻ ስሜት ምንጊዜም ማብረድ እንደሌለባችሁ ነው። በሁለት እግሮች የሚሄድ ጠላት ነው። በአራት እግሮች የሚራመድ ወይም ክንፎች ያሉት ጓድ ነው። ደግሞም አስታውሱ፣ ከሰው ልጅ ጋር በምትታገሉበት ወቅት እርሱን መምሰል የለብንም። ካሸነፋችሁትም በኋላ ቢሆን መጥፎ ልማዶቹን አትከተሉ። ማንኛውም እንስሳ በቤት ውስጥ መኖር ወይም በአልጋ ውስጥ መተኛት ወይም ልብስ መልበስ ወይም አልኮል መጠጣት ወይም ትንባሆ ማጨስ ወይም ገንዘብ መንካት ወይም በንግድ ሥራ ላይ መሰማራት የለበትም። የሰው ልጅ ልማዶች ሁሉ እኩይ ተግባራት ናቸው።
ደግሞም ከሁሉ በላይ ማንኛውም እንስሳ በራሱ ዝርያ ላይ የጭቆና ተግባር መፈጸም የለበትም። ደካሞችም ሆኑ ኃይለኞች፣ ጭምቶችም ይሁኑ የዋሆች፣ ሁላችንም ወንድማማቾች ነን። ማንኛውም እንስሳ ሌላውን እንስሳ መግደል የለበትም። እንስሳት ሁሉ እኩል ናቸው። ጓዶች፣ አሁን ደግሞ ባለፈው ሌሊት ስላየሁት ሕልም እነግራችኋለሁ። ሕልሙን ተንትኜ ልነግራችሁ አልችልም። የሰው ልጅ ከምድረ ገጽ ከጠፋ በኋላ ዓለም ምን እንደምትመስል የሚያሳይ ሕልም ነው። ነገር ግን በነገሬ ላይ የረሳሁትን የድሮ ነገር አስታወስኩ። ከብዙ ዓመታት በፊት የአሳማ ግልገል ሳለሁ እናቴና ሌሎች ሴት አሳሞች ይዘምሩት የነበረ የድሮ መዝሙር ነበር። እነሱም ያውቁት የነበረው ጣዕመ ዜማቸውንና የመጀመሪያዎቹን 3 ቃላት ብቻ ነበር። በሕፃንነቴ ከነ ጣዕመ ዜማው አውቀው ነበር። ምን ያደርጋል ከአእምሮዬ ከጠፋ ቆየ። ከብዙ ዓመታት በኋላ ባለፈው ሌሊት በሕልሜ ሲታወሰኝ ዜማውም ቃሉም ጭምር ነው። እርግጠኛ ነኝ በዚያን ዘመን የእንግሊዝ እንስሳት ሁሉ ይዘምሩት የነበረና ከብዙ ትውልድ በፊት ጀምሮ የተረሱ ቃላት ናቸው። ጓዶች፣ አሁን ያንን መዝሙር ዘምርላችኋለሁ። ስላረጀው ድምፄ ጎርንቷል። ነገር ግን ጣዕመ ዜማውን ካስተማርኳችሁ በኋላ እናንተው ራሳችሁ በተሻለ ትዘምሩታላችሁ። የመዝሙሩም አርዕስት የእንግሊዝ እንስሳት ሆይ የሚል ነው።
ሽማግሌው ሜጀር ጉሮሮውን በትንፋሹ አጸዳዳና መዘመር ጀመረ። እውነትም እንዳለው ድምፁ ጎርናና ነበር። ነገር ግን እንደምንም ብሎ በደህና ዘመረው። ጣዕመ ዜማውም ቀስቃሽ ነበር። ቃላቶቹም እንዲህ የሚሉ ናቸው። የእንግሊዝ እንስሳት፣ የአየርላንድ እንስሳት፣ በምድርና በአየር የምትኖሩ እንስሳት ስሙኝ ልንገራችሁ አስደሳቹን ዜና። ወርቃማው ብሩህ ቀን ለኛ ይወጣና ይዋል ይደር እንጂ ጊዜውም ተቃርቧል። ጨቋኙ የሰው ልጅ መገልበጫው ደርሷል። ፍሬያማ የእንግሊዝ ሜዳዎች በሙሉ የእንስሳቱ ብቻ ንብረት ይሆናሉ። በየአፍንጫችን ላይ ያሉት ቀለበቶች፣ ከጀርባችን ወርደው እኒያ ኮርቻዎች፣ ልጓም፣ መኮርኮሪያ ሁሉም ይዝጋሉ፣ ሁሉም ይወድቃሉ። ጨካኝ አለንጋዎች መጮህ ያበቃሉ። አእምሮ ሊያስበው ከሚችል በላይ ሀብት፣ ስንዴውና ገብሱ፣ አጃና ድርቆሹ፣ የግጦሽ ሳሩና አትክልት በየአይነቱ በዚያን ጊዜ ሁሉም የኛ ይሆናሉ። ለዚያ ቀን መቃረብ መጣጣር አለብን። ደስታውን ሳናይ የምንሞት ቢሆንም ላሞችም፣ ፈረሶች፣ ዝዬዎች፣ ዶሮዎች ሁሉም ለነጻነት ይሁኑ ታጋዮች። የእንግሊዝ እንስሳት፣ የአየርላንድ እንስሳት፣ በምድርና በአየር የምትኖሩ እንስሳት በደህና አድምጡ፣ ደግሞም አስተጋቡ። መጪው ጊዜ ብሩህ እንደሆነ አስቡ። የዚህ መዝሙር ጣዕመ ዜማ እንስሳቱን ሁሉ በደስታ አሰከራቸው። ሜጀር እስከ መዝሙሩ ፍጻሜ እንኳን ሳይደርስ በገዛ ራሳቸው መዘመር ጀመሩ። ከመካከላቸው እጅግ ደንቆሮ የተባሉት እንኳን ሳይቀሩ ጣዕመ ዜማውንና እያንዳንዱን ቃላት አጠኑ። እንደ አሳማዎችና ውሾች ያሉት ብልህ እንስሳት ግን በጥቂት ደቂቃ ውስጥ ሙሉውን መዝሙር በቃላቸው ያዙ። ከዚያም ደጋግመው ጥቂት ሙከራ ካደረጉ በኋላ የእርሻው ክልል እንስሳት በሙሉ በሚያስደንቅ ኅብር የእንግሊዝ እንስሳት ሆይ የሚለውን መዝሙር ያስተጋቡት ጀመር። ላሞች በወፍራም ድምፅ በእምቧታ፣ ውሾች በለቅሶ በማላዘን፣ በጎች በጩኸት በሜሜምታ፣ ፈረሶች በእህታ፣ እንዲያው ምን አለፋችሁ ሁሉም በየተፈጥሮ ባህሪያቸው ስልት በመጮህ 5 ጊዜ እየደጋገሙ ዘመሩት። የሚያቋርጣቸው ነገር ባይፈጠር ኖሮ ሌሊቱን በሙሉ ሲዘምሩት ቢያድሩ በወደዱ ነበር። ክፋቱ ግን ያ ሁሉ ጩኸት ሚስተር ጆንስን ከእንቅልፉ ቀሰቀሰውና በግቢው ውስጥ ተኩላ እንደገባ በመጠራጠር ከአልጋው ላይ ዘሎ ተነሳ። ሁልጊዜ በመኝታ ቤቱ ውስጥ ከአንድ ጥግ የሚያስቀምጠውን ረሽ አፈፍ አደረገና አንድ ስድስቴ ተኮሰ። የረሹ እርሳሶች በመጋዘኑ ግድግዳዎች ውስጥ ተሰገሰጉ። ስብሰባውም በጥድፊያ ተበተነ። እያንዳንዳቸው ወደ የመኝታ ቦታቸው አመሩ። ወፎቹ ወደ መስፈሪያቸው ቦታ በረሩ።
እንስሳቱ በገለባቸው ላይ ተጋደሙና ከጥቂት ጊዜ በኋላ የእርሻው እንስሳት በሙሉ እንቅልፍ ወሰዳቸው።
ውድ አድማጮቻችን፣ በክፍል አንድ ትረካችን እንደተከታተላችሁት እንስሳቱ በሰው ልጅ የሚደርስባቸውን ጭቆና በመረረ ስሜት ከተነጋገሩ በኋላ የሰው ልጅ ብቸኛ ጠላታቸው መሆኑን አቋም መያዛቸውን ተረድተናል። ብሶት ወለድ መዝሙራቸውን ተከትሎ ደግሞ በተፈጠረው ሁኔታ ሚስተር ጆንስ ተኩላ የመጣ መስሎት ጠመንጃውን በመተኮሱ እንስሳቱ ወደየማደሪያቸው ተበታትነዋል። ለመሆኑ እንስሳቱ በያዙት አቋም ጸንተው ከሰው ልጅ ጭቆና የሚገላገሉበትን ዘላቂ መፍትሔ ያገኙ ይሆን? በዚህና በሌሎችም ምክንያቶች የታሪኩ አቅጣጫ ወዴት እንደሚሄድ በክፍል 2 የምንረዳው ይሆናል። የእንስሳት ዕድር፣ ደራሲ ጆርጅ ኦርዌል፣ ተርጓሚ ለማ ፈይሳ፣ ተራኪ ቴዎድሮስ ካሳሁን፣ በማስተናበሩ እኔም ልጅ ወንድሜ ለአከ ማርያም አብሬያችሁ ቆየሁ። በሚቀጥለው ክፍል 2 እስከምንገናኝ ቸር ይግጠመን።
ተጨማሪ ቪዲዮዎችን፣ ትረካዎችን፣ የ TV show ዎችን ለማግኘት subscribe ማድረግ አይርሱ። ፍዛዜ፣ ድንዛዜ፣ ትካዜ የለም። እናመሰግናለን። ሰላም፣ ፍቅር፣ ህብረት ከሁላችን ጋር ይሁን። Subscribe፣ አዎ subscribe፣ እሷ button ኗ ቀዩዋ ላይ subscribe የምትለዋ ላይ click subscribe አሁን አሁን አሁኑኑ ያድርጓ።